እብዷልክ።
ጥሩ ተመልካች ሆነሽ እንጂ ትወናውን እንኳን ሳልችልበት ቀርቼ አልነበረም።
አዎ፣ ስለዚህ ሁሉም ነገር ድራማ ነበር።
በእርግጥ አንዳንዱ አልነበረም።
የኔ ግን ሁሉም ድራማ ነበረ። Cut ከተባለ በኋላ ደግሞ መተወኑ ለሁላችንም ቢሆን ልፋት ነው የሚሆነው።
አሃ፣ እና ጌዲዮን አፈቅረዋለሁ ያልሽኝ ተራ ድራማ ነው ማለት ነው?
ለማንኛውም መኝታ ቤት ያስቀመጥኩልህን ወረቀት ፈርምና ስጠኝ።
እኔ ቤት የለኝም፣ በገዛ እጄ አፍርሼዋለሁ። መውጣትም ካለብኝ እኔ ነኝ እንጂ አንቺ ከቤትሽ የትም ንቅንቅ አትይም።
እያባበልከኝ መሆኑ ነው?
ከልቤ ነው። እኔ እወጣለሁ።
እኔ ራሴ እወጣልሃለሁ አልኩህ እኮ።
አይ፣ እኔ ራሴ ነው የምወጣው።
ወይ ለምን እኔ አልወጣላችሁ?
አንቺ ደግሞ ምን እያልሽ ነው ሶስና?
አንቺ አሁን ምን አድርገሽ ነው ልትወጪ የምትችይው?
ምናልባት ቤቱ ሰው በዝቶ ከጠበባችሁ ብዬ ነዋ። እውነቴን ነው። አሁንስ ውጣ ውጪ ስትባባሉ ጸበል ያለው እየመሰለኝ ነው።
ረሳሽው እንዴ? እሱ ነው እንጂ በሽተኛ እኔ አይደለሁም። እሺ።
ደግሞ እንደ ልማድ አምራለች በል እሺ።
ጭራሽ ላይኗ እኮ ጠልታኛለች።
የነገርኩህን አስታውስ። ይሄ ገና
የምጥ መጀመሪያ ነው ልትይ ነው? ቆይ ይሄ እርግዝና መቼ ነው የሚወለደው እንዴ? እኔ እኮ በመሀል ቤት ተሰቃየው።
ወይ ራስን ማጥፋት ያልከው የውሸት ትሞክረው እንዴ?
ይቅርታ ሶሲ፣ ከዚህ በኋላ ናርዲን ለማሳዘን ብዬ አንድም የውሸት ነገር የማደርገው ነገር የለም። ቆይ ግን እሷ ሰው አይደለች እንዴ? ቆይ ለምንድነው ይቅርታ የማይገባት?
ተው እንጂ በረከት፣ አምሽተህ እኮ አይደለም የመጣው፣ ከመሸታ ቤት ሴት ይዘህባት ነው የመጣው። ስለዚህ ገና ብዙ ይቅርታና ብዙ ደጅ መጥናት ይጠበቅብሃል እያልኩ ነው።
እሺ አሁን እርቦኛል፣ የሚበላ የለም?
ውይ እናቴ፣ መድኃኒቱ በጣም ያስርባል አይደል?
ሶሲ።
ገባችልህ እኮ ልታበስልህ። እኔ ግን ግርም የሚለኝ የራሷን ጨጓራ እየላጠች ለአንተ ጨጓራ የምታስበው ነገር ነው። ለማንኛውም ገብቼ ላግዛት።
ወጣችሁ እንዴ ከቤት ውስጥ? ናርዲዬ!
ምንድን ነው? ምን ሆናችኋል? ምንድን ነው?
የእነሱ ስራ ነው ማዘር፣ የእነሱ ስራ ነው።
ምን እየሆናችሁ ነው? ምንድን ነው? ሶሲ፣ የበረከት ተጋባብሽ እንዴ? ብቻሽን እኮ እየሳቅሽ ነው።
እባክሽ የድሮ ትዝ ብሎኝ ነው።
የኔ ፍቅር፣ ዛሬ ደግሞ መዓዛው ልዩ ነው።
የአንገቴና
አረ የምግቡን ነው። በጣም ጎበዝ እኮ ነሽ ምግብ ስትሰሪ። እጆችሽ እኮ ወርቅ ናቸው። ምን አለ ሁሌ አንቺ ብትሰሪ።
ስለዚህ የሶስና ምግብ አይጣፍጥም ማለት ነው።
ሶስና ጸባይ ላይ A ናት፣ ምግብ ላይ ግን
Z ናት።
Grade እንስጥ ካለን negative Z ናት። እንዴ መጥተሻል እንዴ?
ምን እንዳስገለፈጠኝ ግን ታውቂያለሽ?
ንገሪና እኛ የምንገልፍጣ።
እኔንም ከዚህ በፊት እንደዚህ ነበር የሚለኝ።
ማለት አንገት ስር እየሳመ?
ታስታውሻለሽ? ድሮ እኮ በጣም ነው የምትቀኝበት። የእጅ ውሃ እንኳን ልሰጠው ጎንበስ ስል ደረትሽን ሸፈን አድርጊ ትይኝ ነበር።
ምን አንቺም አጋነንሽው።
እውነት አሁንስ ያ ጨዋታና የደስታ ጊዜ እኔ ናፈቀኝ።
ምን ታደርጊዋለሽ? አንዳንድ ቅስፈቶች ላይደገሙ ትዝታ ብቻ ሆነው ይቀራሉ።
ጥሩና አስደሳች ከሆኑ ለምንድን ነው የማይደገሙት?
አሁን ቆይ ምን አለ ወሬውን ትተን ቶሎ ምግቡን ብንሰራ።
እረሳሽው እንዴ? ጋሼ እኮ ያንቺን እጅ ነው የሚወደው።
እሱማ ድሮ ነበራ። አሁን እድሜ ለእኔ ይኸው እጄን አውሽሻለሁ።
ምን ዋጋ አለው ሙያ ብቻ ብታስተምሪኝ። ትልቁን ነገር ይቅርታን አላስተማርሽኝም።
ለመሆኑ ግን ከጧት ጀምሮ ምግብ በልቷል?
አንቺን ለማሳመን ቀኑን ሙሉ እብደት ሲለማመድ ቤት በኩል ነው ሰዓት አግኝቶ ምግብ የሚበላው።
ሲጀመር ማን እበድልኛለሁ?
እውነቴን ነው። አሁንስ ለአንቺ ስል የእውነት ቢያብድ ደስ ይለኝ ነበር።
አንዳንዴ ምን አለ ጊዜ ላይ ስልጣን ኖሮኝ ትላንት ላይ በተቀመጥኩ ብዬ እመኛለሁ። በጣም ብዙ ማስተካክለው ነገር ነበረኝ። Hello፣ አይሰማም። ማን ልበል? ምን የናርዶስ እጮኛ ነኝ? ያማል። የምትናገረውን ነገር ታውቃለህ? ትሰማኛለህ? ሚስቴን ለእኔ ተውልኝ እሺ። እሷ ከኔ ውጭ ማንንም እንደማትወድ አውቃለሁ። በተራ ወሬ ተነሳስቼ ትዳሬ የምበትን ሰው አድርገህ እንዳታስበኝ እሺ። ትሰማለህ? ሁለተኛ ቤት ስልክ እንዳትደውል። የማን ነው ደፋር ባካችሁ?
ምንድን ነው እሱ? ማን ነው ባሌን ደውሎ እንደዚህ የሚያበሳጭብኝ?
አንዱ እብድ ደውሎ ነው በተራ ወሬ ትዳሬ የምበትን መስሎት። አንቺን በምንም ነገር አልቀየርሽም።
እሺ የኔ ውድ።
በትዳር ላይ ትልቁ ስህተትና ውድቀት ምንም ነገር ሲፈጠር ቆም ብሎ ሳያስቡና ሳያሰላስሉ ቶሎ ወደ ውሳኔ መግባት ይመስለኛል። አንዳንዴ በቀላሉ የምናልፋቸውን ጉዳዮች እራሳችን አግዝፈን ሰማይ ካደረስነው በኋላ እራሳችን ከፍተን ከገባንበት ማጥ ውስጥ መውጣት አቅቶን በጸጸት ስንገረፍ እንኖራለን። በእኔ ህይወት ላይ የሚሆነው ይሄ ነው።
በረንዳው ላይ የለም ሲመስለኝ መጠጡን ለመጠጣት ነው የሄደው።
ምንም ምግብ ሳይቀምስ ነው አይደለ አልኮል ለመጋት የሚሮጠው ቀን ሙሉ።
እኔ እንግዲህ ቤት ውስጥ ሲበላ አይቼው አላውቅም። የውጭ ምግብም አይስማማውም። ለነገሩ አንቺ ምን አስጨነቀሽ? በኋላ በባዶ ሆዱ ሲጠጣ ጉበቱን ተፍቶ ያርፈው የለ። አይ፣ ሀቀኛ ጠጪ ደም ተፍቶ ይሞታል አለ ጋሼ ራሱ። ውይ እትዬ፣ እንደው አጠጣጡን ራሱ እኮ ብታዩ።
እና ለዚህ ምክንያቷ እኔ ነኝ አይደል?
እና ድሮ ጋሼ እንደዚህ አይነት አመል ነበረበት። ያ ማን ነው ዘፋኙ ስናደጣጣለሁ በአንቺ ምክንያት እንዳለው ከአሁኑ አረንጓዴውን ተጭነሽ ይቅርታህን ተቀብዬ ከአንተ ጋር ለመኖር ወስኛለሁ አትበይውና እንደገና ሰውየው ወደ ኋላ ተመልሶ ቀይ ቢያበራ ጸጸቱ ናችሁ።
ቆይ ለመሆኑ ይሄ ሁላ ነገር ያስጠናሽ እሱ ነው አይደለ? እሱ በያት ብሎሽ ነው አይደለ? ሰሚኛለሽ? እኔ ከአቋሜ ዝንፍ አልልም፣ እፈታዋለሁ። እሱ እምቢ ቢል እንኳን በግድ ነው የምፈታው።
እውነቴን ነው የምልሽ። ከአሁኑ አፋቱኝ ብለሽ እንደዚህ ያዙ ልቀቁኝ እንዳልሽው በኋላ ደግሞ አጣብቁኝ ብለሽ እንዳትይ ነው የምፈራው። እኛ ሴቶች የልባችን ጠላት ምላሳችን ነው። ምላሳችን የሚያወራው ሌላ፣ ልባችን የሚያስበው ሌላ።
ውዴ።
ምንድን ነው? ምን ፈለግሽ?
ቆይ አሁንም እንዳኮረፍከኝ ነው?
ማኩረፌን የገረመሽ? እንደ ጠላሁሽ ብነግርሽስ?
ቆይ ምን አድርጌ ነው የምጠላኝ? በእርግጥ አንድ ስህተት እንደሰራው እኔም አውቃለሁ። ግን የሰራው ስህተት ደግሞ እኔን እስከ ማየት ያስጠላል ብዬ አላስብም።
ወደ ኋላ ያሳለፍኩትን እንዳሰላስል ስለረዳኝ ጥፋትሽን ወድቼዋለሁ። እሺ።
በረከት፣ እንደዚህ አትሁን።
ቆይ አልፈልግም ካልኩኝ ምን ልታደርጊ ነው?
አንተ እስከነ መፈጠሬ ከረሳኸኝ በኋላ የምከፍለው አጥቼ ውጭ ነው ያለሁት።
አሃ፣ ፍላጎትሽ ገንዘብ ነው ማለት ነው። ስለዚህ ገንዘብ ከሆነ እሰጥሻለሁ።
ገንዘብ አይደለም የምፈልገው፣ እኔ አንተን ነው የምፈልገው።
እኔ የሚስቴ ነኝ እንዴ? አትሰይም እንዴ?
ሚስት ግን አትወድም፣ ጌዲን ነው የምትወደው። ቆይ አንተ ለምንድን ነው እውነቱን አምኖ መቀበል የከበደ?
ናርዲን እያወቅኳት እስካሁን የሰራው ስህተት ይበቃል። ድጋሚ ግን አልሸወድም። እሺ ናርዶስ በአፏ ብትናገርም ግን ትዳሯንም ባሏንም እስካሁን ትወዳለች። ይህን እውነታ ደግሞ አንቺን መቀበል አለብሽ። ገንዘብ አረ ችግርሽ ይኸው።
እንዲህ እንደ ሸንኮራ መጣኝማ በቀላሉ አንላቀቅም። አንተም ቢሆን እውነቱ እስከሚገባህ ድረስ እስከ መጨረሻው እጠብቅሃለሁ። አቶ በረከት።
እስቲ እንዳይደብርሽ ይሄን እንኳን ጠጪ።
ታውቂያለሽ፣ አንድ ነገር እያሰብኩኝ ነበረ።
ማለት እስኪ አንዴ እንኳን ይቅርታውን ተቀብዬ ልሞክረው ልትይ ነው? እንደዛ አስበሽ ከሆነ አናጋው ይሙት ደግን ያደረግሽው።
ምን አናጋው ይሙት? አንቀርቅባቸውስ?
አረ በሽታ አንቀርቅበው። ሰው አንዴ እንኳን ደውሎ እንዴት ነሽ ብሎ አይጠይቅም። ለነገሩ ደላላው እዛ ግቢ የተቀጠረ ጥበቃ እንደማይበረክት ሲያወራ ሰምቼዋለሁ። ባለቤቱ ደግሞ ሚስት እንደሌለው ተነግሮኛል። ስለዚህ ጥበቃዎችን አላስቀምጥ ያለችው ሰራተኛዋ ናት ማለት ነው።
ታዲያ አላስቀምጥ ካለችው ይመጣላ።
ናርዶስ ወተት ነጭ ነው። እሺ አሁንስ ቅድም ያልኩሽ ገባሽ? አንቀርቅበዋለች እያልኩሽ እኮ ነው። እሱ ደግሞ አንዴ ከተንቀረቀበ የትም ንቅንቅ አይልም። እኛ ደግሞ ክብር ያለን ሰው ነን። እንዲህ በቀላሉ አንንቀረቀብም።
እሺ አናጋውስ?
ውይ አናጋው አናጋው እኮ ተሰደደ። ምስኪን አናጋው ልክ እንደ ድሮ አፍቃሪ በዚህ በተራቀቀ ቴክኖሎጂ ደብዳቤ ጽፎልኝ ተሰናበተኝ።
ምን የሚል ደብዳቤ ነው የጻፈልሽ?
ያው በበረሃ ይሁን በባህር ተሰድጃለሁ፣ ከጣሊያን ሀብታም ሆኜ ስመጣ እንገናኛለን ነው የሚለው። እሱ እናቴ ልቡ ትልቅ ነው። ምን ነበር ቅድም ያሰብሽው?
እኔ እንጃ፣ የሆነ የማየውን ነገር ነው ያሰብኩት።
አታወዛግቢኛ።
ይሄ ነገር ስር ሳይሰድ በፊት መቋጨት እችል ነበር። ታውቂያለሽ፣ ለምን እንደዛ እንደተለሳለስኩ ራሱ አላውቅም። አጉልል ውስጥ ገብቼ ምኞቴ ግን እንደዚህ ቢሆን ነበር ደስ የሚለኝ። ፍቅር ምን ሆኖ ነው ዛሬ ቆየ?
አይዞሽ፣ ፍቅርሽ አሁን ሲከንፍ ይመጣልሻል። አሁን የመጣው ዝናብ ደግሞ በረዶ ቀላቅሎ ነው የመጣው ነው ወይስ ኃይሌ ነው?
ምንድን ነው?
ተዋውቋት፣ ሜላት ትባላለች። ፍቅረኛዬ ናት።
ምን?
አዎ ሚስቱ ነኝ።
አዎ ሚስቴ ናት።
ከምሮ ናደው ማለት ታዲያ ያለ ጋሼ ግን ደህና ነህ? ሚስቴ ናት እያልክ እኮ ነው።
በረከት፣ እኔ እንደዚህ አይነት እንጨት እንጨት የሚቀልድ እንደማልወድ ታውቃለህ።
ይቅርታና ከዚህ በኋላ ባለቤት እንደዚህ ትናገሪ ባልሰማሽ ደስ ይለኛል።
ትወጫለሽ ወይስ ትወቀጫለሽ?
ኧረ እሱንም አብረን እንውቀጠው እንጂ።
ስርዓት አድርጉ። ምንድነው እንዲህ የሚያደርጋችሁ?
እንዴ ወይ አንተ ምን አይነት ሰው ነህ? ይችን ሴት ይኸውልህ ካመጣበት እዛ ወስደህ ካልጣልካት
ወይ ደግሞ ካነሳበት ወስደህ ካልመለስካት።
ትሰማኛለህ? እኔ እንደዚህ አይነት ቀልድ አይመቸኝም። እሺ ምን በረከት፣ ምን አይነት ሰው ነህ? ምን አይነት ባለጌ፣ ምን አይነት አይን አውጣ ሰው ነህ ግን አንተ?
ስርዓት አድርጉ።
እሱ አይገርምም? በይ ሂጂ። ናርዶስ፣ አንቺ ወዴት ሄድሽ?
ወደ ምኞቴ። ግን ምን ዋጋ አለው? ማይጨበጥ ጉም ብቻ።
ይልቅ ባልሽ ምን ሆኖ ነው የቆየው?
ምን
ብልሽ ችግር አለው?
ደህና አደራችሁ።
ያንተን አናውቅም እንጂ እኛማ ልናድር ነው። አይ ሰው ብላሽ፣ አይ ሰው ብላሽ።
ከመቼ ተግተኸው መጣክ?
ልትቆጪ ነው እንዴ?
ኧረ እሷ ምን በወጣትና ትቆጫለች። ቁጭቱማ የሚመጣው በኋላ ነው።
አንድም ደግሞ አንቺ ነሽ። እሺ
ተግቼ የመጣሁት? ኧረ እኔ ተግቼ ከመስራት ውጪ መጠጡ ጋር ማን አድርሶኝ።
ጉልበቱን ከዳኝ፣ አቅምም አጣሁ። በሆዴ እህል ሳይሆን ጸጸት ይዤ እየዞርኩ እንዴት አይጎዳኝ፣ እንዴት አቅም አላጣ።
አፈር ብላኝ የኔ እናት።
አንተም በመሀል ቤት ሆነ ተሰቃየህ እኮ። ደግሞ ይሄን መጠጥ ምን አለበት ብትወው። ይኸውልህ ይሄን መጠጥ የማታቆም ከሆነ ቀጥነ ሳይሆን ተነ ነው የምታልቀው።
አቅም አነሰኝ፣ ጉልበቴ ከዳኝ ናርድዬ። አቅም ሲያንስ ምን መሸከም ይከብዳል ነበር የሚባለው።
እኔ የምለው ጋሼ፣ ቆይ ዛሬ ከሜላት ጋር ነው እንዴ የጠጣኸው? ምን ነው አፍክ ላይ ብልግናውን ለቀቀብክ?
ቆይ አሁን ምን ለመሆኑ እንደዚህ የምታደርገው? እኔ ለማሳዘን? እኔ ለማሳዘን ከሆነ ይኸውልህ ሙከራ አልተሳካልህም። እሺ።
የእውነት ሰክሬ መስሎሽ ነው? ካላመንሽ እኔ አፌን አሽቹ።
ስርዓት አድርግ በረከት። ዴ ቆይ አንተ መቼ ነው ይሄ ጅልነትና ልጅነት የሚለቅክ?
አፍሽ ውስጥ እንዳላሳደርሽኝ ዛሬ እንዳልነካሽ ተጸየፍሽኝ አይደል?
እሺ አሁን ግባና ተኛ።
ብቻዬን ነው?
አይ ቁም ሳጥኑን አክፈክ። ቆይ እንደዚህ ስትንበዛበዝ የሚያይክ ሰው ቆይ ምን ይልሃል?
የሚስቱ ጸጸት አሳበደው ነዋ። ሌላ ምን ይባላል?
እስኪ ሶስና ዝም በይ አንቺ ደግሞ። አንዱ ከሰው የበለጠ እያናደድሽኝ ያለሽው አንቺ ነሽ። ለምን ዝም ብለሽ ቡናውን አታፈይም?
እማዬ፣ እማማ።
እናቴ መጣሽልኝ። ነይ ሬሳሽን አንሺ ነይ።
ጎሽ አንቺ አልና ላፈልሽ።
ነይ እባክሽ አረፍ በይ እማዬ። እንትን በረከት እኮ ትንሽ መስሪያ ቤት ድግስ ምናምን ነበርና እዛ እኮ አረፍ በይ እባክሽ።
የምን ድግስ ነው? ዝም በያት እማዬ። እዚህ ትንሽ እንጫወት ግሮሰሪ፣ እዛ ገብቼ ነው ጂኔን ለብልቤ እንደዚህ ሙክክ ብዬ የመጣሁት።
ምን ሆኖ ነው እንደዚህ ሆነው?
ትንሽ እንትን አሞት ነው።
አዎ አሞኛል። ልቤን አሞኛል። ልቤን ማሰብ ማሰላሰል አቅቶኛል። ቆይ ምን ሆኜ ነው?
በረከት፣ ኧረ እባክህ ከአንተ ሰውዬ ግባና ተኛ።
ምን ሆኖ ነው? ሰክሮ ነው እንዴ?
ደህና ዋሉ ማማ። አሁን ነው መሰለኝ የገባሁት፣ ማለቴ የገቡት።
ሶሲ በቃ ይዛ ነው ንገው። ና ተነሳ አንተ።
አሁን ገባኝ ልቤ ተሳስቷል፣ የለብሽም ጥፋት የሚባል ንጹህ ነሽ አንቺ ንጹህ ነሽ ከምንም የጸዳሽ። አሁን ገባኝ ልቤ ተሳስቷል፣ የለብሽም ጥፋት የሚባል አሁን ገባኝ።
እማዬ ግን አመጣጥሽ በሰላም ነው? ማለቴ ያው አልደወልሽልኝም ብዬ ነው።
ደውዬልሽ ብመጣ እንደዚህ አይነት አሳዛኝ ትዕይንት አይ ነበር። ቆይ እኔ የምለው ከባልሽ ጋር ምንድን ነው የሆናችሁት?
አረ ምንም አልሆንም። ቅድም እንደነገርሽ ያው እዛው መስሪያ ቤት።
ውሸቷን ነው ማማ፣ ተጣልተዋል። ትንሽም ቢሆን ተጋጭታችኋል እንዴ?
አንቺ ነሽ አይደል ደውለሽ የጠራሻት?
አዎ ጠርታኛለች። እና ምን ይጠበስ?
ኧረ እትዬ ለቅሶ ነው የመጣሁት በሉ አላልኳቸውም ነበር እንዴ? አስበሉኝ አቦ።
ቆይ ምንድን ነው እንደዚህ መንቀልቀል?
እና ስትጋደሉ ዝም ብዬ ልመልከት?
አሃ ለመጋደልም ደርሳችሁልኛላ።
እንዴ ቆይ መቼ ነው የተጋደል ነው?
ማለቴ ያው ልጁ በመጠጥ ሲሞት ዝም ልበል እንዴ?
አንቺ ቁጭ ብለሽ ከባልሽ ጋር መጣላትሽን ሶስና ትንገረኝ እ?
እማዬ እንዳታስቢ እኮ ብዬ ነው።
እንደምታስቢልኝማ አየሁሽ እኮ። እጅግ በጣም ነው ያዘንኩት። ቆይ ምንድን ነው ያጣላችሁ? እስኪ ንገሪኝ እስኪ ምንድን ነው?
ኧረ ምንም አልሆንም። እሷ እኮ ዝም ብላ እኮ ስታካብድ ትንሽ ነገር እኮ ነው።
እና ትንሽ ነገር ስለሆነ ነው እንደዚህ በርሜል ውስጥ እንዲህ ተነክሮ የመጣው እ? ምንም ቢሆን እኮ እንደው እላዩ ላይ እኮ የድሮ በረከት የመሰለ ነገር አንድ ነገር የለም። አመዱ ነው ልጄ የወጣው።
እኮ ሱሪውና ጃኬቱ እላዩ ላይ እስኪወዘወዝ ድረስ።
በፈጠረሽ ሶሲ አንቺ ዝም በይ።
አሁን ከመንገድ ነው የመጣሁት፣ ገብቼ አረፍ ልበል። ስነሳ ግን ሁለታችሁም መታችሁ የሆናችሁትን ነገር ፍርጥርጥ አድርጋችሁ ትነግሩኛላችሁ። እስክመጣ ድረስ ኧረ በስመ አብ።
ውይ ሶሲ ግን አንቺ ግን ምን አይነት ቀልቃላ ልጅ ሆነሻል?
እኔ ምን አደረግኩ? ለመለያየቱም ቢሆን እኮ ሽማግሌ ያስፈልጋል።
እሱ ግን ምን ሆኖ ነው እስካሁን የተኛው? ጅን በእንቅልፍ መድኃኒት ነው እንዲያጠጡት?
ጭራሽ ደግሞ የሰራሽው ስራ ሳያንስ መቀለድም አማረሽ።
ሁለታችሁም በእሳቸው ፊት ቁጭ ብላችሁ መነጋገር አለባችሁ ችግራችሁን።
ምን ብለን ነው ቆይ በሷ ፊት የምናወራው? በላይ ላይ ሌላ ሴት አመጣ ብዬ ከዛም እኔም ደግሞ የውሸት ባል ይዤ መጣሁ ልበላት?
ይሄማ አይደለም እሳቸውን ይቅርና ጤነኛ ሰውም ያሳምማል። በቃ ጊዜያዊ ግጭት ውስጥ ገብተን ነው ምናምን በሏቸው።
ተይ እንጂ ሶሲ፣ የገባንበት ጸብ ጊዜያዊ ነው እንዴ?
ለማንኛውም እሳቸው እነሱን ሳላስታርቅ ከዚህ ንቅንቅ አልልም ብለዋል።
ምን ችግር አለው ታዲያ? ያው እንደ ልማዳችን የውሸት እንደተታረቅን እንሆናለና።
ሌላ እንደገና አኩኩሉ ልትጫወቱ? እውነቴን ነው። አሁንስ የዳይፐር ዋጋ ለምን ሰማይ እንደነካ አሁን ነው የገባኝ።
እኔማ መቼም ከእሱ ጋር አልታረቅም። በደንብ ነው መቀጣት ያለበት።
አሃ፣ ስለዚህ ከተቀጣ በኋላ ትታረቂዋለሽ ማለት ነው። ግን ለምን አትገለብጪውም? ማለቴ ያው ከታረቅሽው በኋላ ለምን አትቀጪውም?
አሁንስ ደህና ልምጭ አግኝቼ እዚህ አንቺን ብቀጣሽ ነበረ ደስ የሚለኝ።
እንዴ አንቺ ሜላት አይደለሽም እንዴ?
ነኝ ማማ።
ታዲያ ምን ሆነሽ ነው የምታለቅሽው? ልጄ ምን ሆንሽ?
አይ ማማ፣ ሰማይ ተደፍቶብኝ፣ ሰማይ ተደፍቶብኝ ነዋ።
እኔን ይደፋብኝ የኔ ልጅ፣ እኔን ይደፋብኝ። ምን ሆነሽ ነው የኔ ልጅ?
ከነፍሴ በላይ የማፈቅረው ሰው እንደ ማስቲካ አኝኮ ጣለኝ።
እ ምን አልሽኝ? ምንድን ነው የምትይው?
እንደፈለገው ከተጫወተብኝ በኋላ ሜዳ ላይ አውጥቶ ጅብ ይብላሽ አለኝ።
አረ ራሱን እዛው ጅብ ይብላው። አንቺ ምን ቦጣሽና ነው ጅብ የሚበላሽ? ለመሆኑ ምን አጣልቷችሁ ነው?
ወደ ሚስቴ መመለስ እፈልጋለሁ አለኝ።
ፑ አበስ ገበርኩ። ጭራሽ ሚስቱን አስቀምጦ ነው አንቺ ጋር መጥቶ የገባው። ይሄ ትልቅ የሴት ልጅ ጥቃት ነው እ?
በጣም እኮ ነበር የምወደው።
አረ ይሄ ደግሞ ምኑ ነው የሚወደደው? ሲያዩት እኮ እንደው ሰው መሳይ በሸንጎ ሰው ይመስላል። ጭራሽ በሚስት ላይ ሚስት።
እኔ ያለሱ መኖር አልችልም።
አፈር ልብላ የኔ ልጅ፣ አንቺ ምን ታደርጊ? እነ በረከት ለመሆኑ ይህንን ጉዳይ ያውቃሉ? ምን ናርዶስም ለራሷ ታውካለች። አይ
እንደምወደው በጣም ታውቃለች፣ ግን ልትረዳኝ አልሞከረችም።
ለራሷ እባክሽ ናርዶስም የሆነ ችግር ውስጥ ሳትወድቅ አትቀርም። ሁሉንም ነገር እኔ ያስተካክለዋለሁ። አይዞሽ የኔ ልጅ አይዞሽ፣ እንዳትከፊ ልጅ።
እስኪ ንገሩኝ ማማ፣ ቆይ እኔ ከማፍቀሬ ውጭ ምንድን ነው ስህተቴ?
ምንም አላጠፋሽም የኔ ልጅ። ደግሞ ይኸውልሽ ምን አለች ሸንኮሬ በይ ዘሎ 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 ሲጠግብ ተመልሶ መጥቶ ይቅርታ ብሎ እግርሽ ስር ወድቆ ወደ ቤቱ ይገባል።
እሱ ብቻ ይምጣ እንጂ እኔ እጠብቀዋለሁ።
ፍቅር ነው ለመሆኑ የያዘሽ? እኔ አሁን ስመለከትሽ ሌላ ነገር እየመሰለኝ ነው።
ምንም ማረፊያ የለኝም።
መጀመሪያስ ቤቱን ለቀሽለት ለምን ወጣሽ? እራሱ አይወጣም ዝሆን ይውጣበትና። እውነቴን ነው የምልሽ፣ እኔ በጣም ነው የተናደድኩት፣ በጣም ነው የጠላሁት። በይ ተነሽ፣ አሁን ወደ ቤታችን እንሂድ። ነይ።
የት ቤት?
ጓደኛሽ ቤት ነዋ። እንዴ ሌላ የት ትሄጃለሽ ነው ወይስ ክፍለ ሀገር እኔ ቤት መሄድ ፈለግሽ? ከፈለግሽ ምንም ችግር የለም። አንቺ ብቻ ልጄ ጠንከር በይ፣ ተነሺ። ለወንድ ልጅማ እንደዚህ አይልስ አትሁኚ እሺ። እንደዚህማ መሆን የለብሽም። ተነሽ እንሂድ። ነይ።
እንዴ ልጠንክር ማማ? በጣም እኮ ነው።
አይ እንግዲህ ግራ ጎኑ መሆንሽን ረስቶ አውጥቶ የጣለሽን አሁንም አፈቅረዋለሁ ልትይ ነው? ይሄንንማ ማፍቀር ሳይሆን ማፍረጥ ነው። ተነሽ በይ፣ ሻንጣሽን ያዥና እንሂድ። ነይ።
እሺ ቆይ አሁን ስትመጣ ምንድን ነው የሚባለው? ይኸው እሱ ከተኛበት አልነሳ አለ።
ይልቅ እማማ ሳይመጡ ቶሎ ተነስቶ በጊዜ ብትነጋገሩ መልካም ይመስለኛል። ደህና ዋልክ?
ደህና ዋላችሁ።
አሁን ደህና ይመስለኛል።
እንዴ ማዘር መጥተዋል እንዴ?
ነው ደነገጣችሁ? ችግር አለ እንዴ? ምን ሆናችኋል?
አሁን ነው ችግሩ በጣም የሚኖረው።